السلام عليكم ورحمة الله وبركاته። بسم الله والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የተዝኪያ ፕሮግራም ተከታታይ እህት ወንድሞች፣ አባቶች፣ እናቶች እንዴት ናችሁ? ያው አጭር አጭር ሰዓት ናትና የምናስተላልፋት ነገር ምናልባት አንድ concept ን በአንድ ሳምንት ውስጥ በደንብ አድርጎ ማድቀቅና ማስተላለፍ አይቻልም። እንደ አላህ የሰማነውን የምንናገረውን በረካ አላህ ያርግልንና አጫጭርን ብትሆን ወደ ህይወት ለማምጣት በመሞከር ንያ እንሰማለን ኢንሻአላህ። ሳምንት الرياء بأوصاف العبادات لا بأصولها፣ በአስሉ በመሰረታዊ ጽንሰ ሀሳብ ሳይሆን بأوصاف ወይም በመገለጫ በዒባዳ መገለጫዎች በሆኑ ያሉ የሪያ አይነቶችን ሙስሊም የሆነ መቼም ወደ አላህ سبحانه وتعالى ጉዞ የጀመረ ከአላህ ፍቅርን የሻ የፈለገ ነፍሱን ለማጥራትና ከአላህ ዘንድ ሰሊም የሆነች ልብ ይዞ መቅረብ ለፈለገ ወንድም እህት የሚሆን ነገር እያወራሁኝ ይገኛለሁኝና እሱን እንግዲህ በዚህ ንያ ተከታተሉኝ ኢንሻአላህ። አላህ ለኔም ለእናንተም በሰማነውም በተናገርነውም አላህ ይጥቀመንና ትንሽም ቢሆን ማለት ነው። እዚህ ሳምንት ያነሳን የነበረው ሰውዬ ትዝ የሚላችሁ ከሆነ አሁን በጥሩ መገለጫነት አንድ ትልቅ ሰው ሲገባ አቀማመጡን አያስተካክልም፣ እንደተኛ እንደተጋደመ ወይም ደግሞ እግሩን እንደዘረጋ ዝም ይላል። ከዛ የሆነ ልጅ ሲመጣ ግን ያንን አቀማመጡን ያስተካክላል ምናምን። ልክ አላህ ፊትም ለብቻው ሆኖ በር በተዘጋበት ማንም በሌለበት የቆመበት ሰላት የቆመ ሆኖ በፍጥነት ሰላቱን ምንም አርካኑ ሱነኑ እንዲህ ተሕሲንያቶቿ ምናምን ሳይጠብቅ የሰላትን ጭርስ ለማድረግ ይሯሯጣል። አማ ሰዎች በሚመለከቱት ጊዜ ረዘም ያደርጋል፣ ቂርአት ያሳምራል፣ ሱጁድ ያስረዝማል፣ إلى آخره ተሕሲን ያደርጋል። ይህ ሰው አላህን እያሳነሰ ፍጥረታትን እያከበረ ነው እንዳሉ እብን መስዑድ አስታውሻችኋለሁ ይመስለኛል ወንድም እህቶች። እዚህ ከዚህ አይነት ባህሪ ካለብን መጠንቀቅ ብቻ አይበቃም። በነገራችን ላይ በቃ ባህሪ የሆነ ውስጥ استمرار ያደረገ የሰበተ ነገር እኮ ነው ይሄ ሪያ የምንለው ነገር። መቼም በአንድ ጀንበር ተፈንቅሎ የሚወጣ ድንጋይ አይደለም። ግን ውስጣችን ላይ የሆነ ያገኘው መሰረት አለ። ያንን እጥብ በማድረግ ወደ ባህሪነት ነው የምንለወጠው፣ ወደ ሙኽሊስ ባህሪነት ማለት ነው። ይሄ ከሪያ በሽታ አላህ ገላግሎን ማለት ነው። ልክ ሰላት ላይ እንደዚህ የሆነው ሰው ሁላ وكذلك الذي يعتاد إخراج الزكاة من الدنانير الرديئة፣ ካሉት ገንዘቦች በጣም ርካሽ ርካሽ ነገሩን ዘካ ማውጣትም የለመደ ሰው አለ። ልክ ሰው በሚያየው ጊዜ ምን ያደርጋል? ጥሩ ጥሩ ነገር ያወጣል። በቃ ደህና ገንዘብ ያወጣል። በዚህ ዘመናችን መቼም በገንዘብ ነው የሚወጣው። ከብትም ከሆነ በደካማው ከብት፣ በበሽተኞቹ ከብቶች የሚያወጣ የነበረ ሰውዬ፣ ከእህልም እንክርዳድና ምናምን አፈር ምናምን የተቀላቀለበትን ያወጣ የነበረው ሰው ካለ በሰው በአላህ ፊት ሰው ባላየት ጊዜ ለድሆቹ የሚልክላቸው እንደዚህ አይነት የተዋረደውን የገንዘቡን አይነት የነበረ ሰው ልክ ሰው ሲመጣ እነሱ እንዳይወቅሱት ፈርቶ ጥሩ ጥሩ ገንዘቡን ያወጣል፣ በርከት አድርጎ ይሰጣል። በትክክል እንደሚያወጣ ክሌም ያደርጋል፣ ይሰጣልም ይሆናል። ይህም በዒባዳ ላይ ሪያ ነው። ልክ ጾመኛም እንደዚህ ማለት ነው። يصون صومه عن الغيبة والرفث لأجل الخلق لا إكمالا لعبادة الصوم سبحان الله خوفا من المذمة። ሰው ፊት ጾመኛ ሆነህ እንዴት ጾምህን በሐሜትና በነገር ማዋሰብ ታጠፋለህ ተብሎ እንዳይተች ፈርቶ ከሐሜት ዝም ይላል። አዳ ይሄ ሰውዬ ራሱ ሙራኢ ነው። ይህ ፍርሃት ውስጣችን ካለ እንግዲህ ራሳችንን check ማድረግ አለብን። لأن فيه تقديم للمخلوقين على الخالق፣ ጾሙን ለማሟላት ብሎ የተሻለ ጾም ለአላህ سبحانه وتعالى ለማሳየት ብሎ ሳይሆን ሰዎች ይችን ነገር እንደው ጣዕን ስለሚያደርጓት አሊሞች ይሁኑ ዱዓቶች ይሁኑ ወይም ህዝባችን አልሐምዱሊላህ የኛ ህዝብ መቼም እንደው በአንጻራዊነት በጣም ስለ ዲን የተሻለ ግንዛቤ ያለው ይመስለኛል። በተለይ ዋና ዋና ከተሞች ላይ ዳዕዋ ባለባቸው ከተሞች ላይ የሚኖር ከሆነ ማለት ነው። እነዚህ ሰዎች ጣዕን ያደርጉታል። ለምን መጾሙን አተወውም እንዳይሉት ፈርቶ ምላሱን ይሰበስባል እየፈለገ እየፈለገ። على كل حال እንደዚህ አይነቱ ሰው አላህን سبحانه وتعالى ከፍጥረታቱ ጀርባ አድርጎታል። ፍጥረታትን የፈራውን የተጠነቀቀውን ያህል አላህን አልፈላም። وقال دون الرياء بأصول التطوعات እንግዲህ ነገር ግን እንደነዛ አይሆንም ይላሉ። ሁለተኛው ምንድነው? أن يرائي بفعله لا نقصان في تركه ولكن فعله في حكم التكملة وتتمة لعبادته። ይሄ ሁለተኛው ደረጃ ላይ ያለው ደግሞ ምንድነው? أن يرائي بفعل لا نقصان فيه تركه፣ ቢተወው نقصان የለበትም። ነገር ግን ተክሚልያ የሚባሉ አሉ፣ ማስጌጫ ማሟያ አሉ የኢባዳ አይነቶች። ለምሳሌ كتطويل في الركوع والسجود፣ አንድ ሰው ሩኩዕ ረጅም አላደረገም ተብሎ ሰላቱ ናቂስ አይባልም። ነገር ግን ያው ተክሚልየን በጣም best የሚባለው ሰላት እንግዲህ እነዚህ ነገሮችን ያራዘመ ነው። ቅያም አቋቋሙን ያሳምሮ እጅ አነሳሱ ሊሆን ይችላል።
የመጀመሪያውን ተክቢረተል ኢሕራም ማግኘት ሊሆን ይችላል። ኢዕቲዳል ላይ ከሩኩዕም ይሁን ከሱጁድ ሲነሳ በጣም አስተካክሎ መቀመጥ፣ ሰውነቱን በነበረበት ቦታ በደንብ መመለስ፣ ከተለመዱት የቁርአን አንቀጾች ተጨማሪ መቅራት። Like ለምሳሌ አንድ ሰው በ قل هو الله أحد ቢሰግድ፣ በኢና አዕጠይና በ والعصر ምናምን ቢሰግድ ሰግዷል፣ ቁርአን ቀርቷል። ነገር ግን ሐፊዝ ከሆነ፣ ምናልባት አላህ ተምኪን የሰጠው ከሆነ ረዘም ረዘም ያለ መቅራት ይችላል። ያሳምርለታል። ሰላቱ የተሟላና የበለጠ ውብ ይሆንበታል። ሌላ ቦታ ላይ በረመዳን ውስጥ ለምሳሌ ብዙ እክትላጥን መቀነስ፣ ዝምታን ማብዛት የመሳሰሉት ነገሮች አሁን ለጾም ጠቃሚ ነገር ነው። መጥፎ ንግግር ነው እንጂ መናገር የተከለከለው፣ ጥሩም ንግግርም ሰውየው ለዱንያም ይሁን ለአኺራ የሚጠቅመውን ንግግር መናገር አልተከለከለም። ነገር ግን ተክሚለተ ልስያም ዝምታ ይመረጣል። እክትላጥ ቢቀነስ ይመረጣል። ከገንዘብም ላይ እንደዚህ the best የተባለውን ገንዘብ መስጠት አይገደድም። ሰውየው ዘካው ላይ ጥሩ የሚባለውን ቢሰጥ ጥሩ ነው። ግን በጣም ጥሩ ወይም ደግሞ ያሉትን አይን አይን ንብረቶችን መምረጥ አይገደድም። ግን ቢመርጥ لن تنالوا البر حتى تنفقوا مما تحبون ነውና ይበልጥለታል። هكذا እንደዚህ وكل ذلك مما لو خلا بنفسه لكان لا يقدم عليه። እነዚህ ሁሉ ነገሮችን ይሰራል። ነገር ግን ለብቻው ከሆነ አይሰራውም ሰውየው። ይሄም የሚያስወቅስ የሪያ አይነት ነው። አላህ ይሆነንና ራሱን ቆጭ ብሎ በደንብ የገመገመ ሰው ያቀዋል። እኔ በእርግጠኝነት የምናገረው ነገር ሰው ከራሱ ጋር ወሬ ከጀመረ ብዙ ጉዱን አውጥቶ መመልከት ይችላል። ራሱ ግብዝ ካልሆነ፣ የግድ ሰው ካልፈለገኝ ካላለ ወይም defense ካላደረገ፣ እኔ ስናገር እንኳን defense የሚፈጠርባቸው ነፍሶች ይኖራሉ። ሐቂቃ ብዙዎች ብዙ ነፍሶች ይኖራሉ። ጭራሽ እንደዚህ እስከየት እንደርሳለን የሚሉ ብዙ ግብ ግብ የሚፈጥሩ ነፍሶች ይኖራሉ። አታዳምጧቸው። እነዚህን ነፍሶች ሸይጣን የተቀራኛቸው ነፍሶች ናቸው። ባይሆን ልክ ልካቸውን እንንገራቸው፣ እንቆመ እንበልና ማለት ነው። ሶስተኛ ደረጃ አለ። أن يرائي بزيادة خارجة عن نفس النوافل أيضا كحضور الجماعة قبل القوم። ለምሳሌ ይሄኛው ደግሞ የትኛው ነው? በቃ ከነዋፊልም በጣም በተጨማሪ ሆኑ የራቁ አሉ። በነዛ እንኳን ሪያ ይመጣበታል የሰው ልጅ። ለምሳሌ ሰላት ጀማዓ መገኘት አንድ ነገር ነው። ቀድሞ ግን መገኘት ሌላ ነገር ነው። እንደምታውቁት ሰውየው ቀድሞ አንደኛ ሶፍ ማግኘት ሌላ ነገር ነው። አንደኛውን ሶፍ የሚያገኝበት ምክንያት ሌላ ነው። ከኢማሙ በስተግራ ከመሆን በስተቀኝ መሆን የሚበልጥ ነገር ነው። ማን ትፈልገው የሚለው ይሄ ነው። وما يجري مجراه وكل ذلك مما يعلم الله منه أنه لو خلا بنفسه لكان لا يبالي أن وقف ومتى يحرم بالصلاة። ለብቻው ቢሆን አዛን ብሎም ዘና በቃ ለምሳሌ ቤቱ ቢሆን ይህ ሰውዬ እነዚህ አይነቶችን በጣም የሚያማምሩ የሱናውና የሸሪዓው መገለጫዎችን ቂማ የማይሰጠው የነበረው ሰውዬ መስጂድ ሲመጣ ወይም ደግሞ ሰዎች መሀል ሲሆን በጣም ግምት ይሰጣቸዋል። فهذه درجة الرياء بالإضافة إلى من يرائي به። እዚህም ሌላ ደረጃ ነው። والكل مذموم፣ ሁሉም እነዚህ በሙሉ የተወቀሱ ናቸው። ልብ ያለው ልብ ይበል። በማናቸውም መልኩ አላህ ስብሓነሁ ወተዓላ ለኔ ብሎ ከሚፈልጋቸው ኢባዳ አይነቶች የሆነች ጥፍ እያደረጉ መጨመር ወላ መቀነስ ተቀባይነት እንዳይኖር እንቅፋት ይሆናል። አላህ ይጠብቀንና። ሌላኛው الركن الثالث المرائي لأجله فإن للمرائي مقصودا لا محالة። እንግዲህ ለራሱ ብሎ ሳይሆን ብቻ የሆነ target አኖሮ ሪያ ውስጥ የሚገባ ሰው አለ። وإنما يرائي لإدراك المال፣ ለራሱ ብሎ ማለት ነው። እንግዲህ አንድ የሆነ ጥቅም ፍለጋ ለሰዎች ብሎ ሳይሆን እስካሁን ስናወራ የነበረው ሰዎች አዩኝ፣ ሰዎች አላዩኝ፣ ሰዎች ደከሙ፣ ሰዎች አወደሱኝ፣ ሰዎች ወቀሱኝ፣ ሰዎች በሱ ጉዳይ ላይ ምን አሉ የሚል ሰው ነበረ። أما هذا ደግሞ ሌላ ሙራኢ አለ። ያሰታር ስንት አይነት ሙራኢ ነው? ሶስተኛውን አይነት ሩክን እያየን ያለ ነው። ይሄ ለራሱ ብሎ ነው። ለራሱ ብሎ ማለት ነው። የራሱን ጥቅም በአንድም በሌላ መንገድ እናያቸዋለን በዝርዝር። وإنما يرائي لإدراك مال أو جاه أو غرض፣ የሆነ ገንዘብ ወይም የሆነ ክብር ወይ የሆነ target ያደረጋትን ነገር አለች። وله أيضا ثلاثة درجات፣ ለሱም እንዲህ አይነትም ሰው ሶስት አይነት ደረጃዎች አሉትኝ። ሪያ ለራስ ጥቅም direct የሆነ ጥቅም የምታስገኝ እንድትሆን ማለት ነው። الأولى وهو أشد وأعظم أن يكون مقصوده التمكن من معصية። በጣም የሚያስጠላውን እጅግ ጸያፍ የሆነ የሪያ አይነት ሰውየው የሚሰራቸውን ስራዎች የሚሰራ ማዕሲያ ላይ ወይም ደግሞ አላህን በማመጽ ላይ ነገር እንዲመቻችለት ብሎ ነው፣ ተምኪን ለማግኘት ብሎ ነው። ለምሳሌ ሪያ ወይም ኢባዳውን ይፋ ያደርጋል፣ ተቅዋን ይፋ ያደርጋል፣ ወራዕ ምናምን በጣም በቃ ብዙ ኢባዳዎች ምናምን ይሰራል። تعرفون لماذا? ብዙ በቃ የሚያምታቱ ሐራም የሚመስሉ ነገሮችን በአደባባይ ላይ ይከለከላል። وغرضه أن يعرف بالأمانة፣ አማና አለው ጥሩ ሰው ነው ተብሎ በማህበረሰቡ ዘንድ እውቅና እንዲሰጠው ነው። ከዛ በኋላስ በተለያዩ ቦታዎች ላይ ይቀመጣላ፣ ይሾማል፣ ወይም ዳኛ ይደረጋል፣ ወይ ኢማም ይደረጋል፣ ወይም ደግሞ የሚስኪኖችን ገንዘብ አስተዳዳሪ ይደረጋል፣ ወይም ደግሞ የአይታም ድርጅት አለ የዙ አስተዳዳሪ ይደረጋል፣ ወይ ዘካ ሰብሳቢ ይደረጋል። ሰዎች ለሱ ዘካውን ይሰጡትና ለሱ የሚሰጥ ሰው አለ። እንደምታውቁት ዘካን ይሰበስባል፣ ለሰው ይሰጣል። እንዲህ እንዲታይበት ይሰግዳል፣ ይጾማል፣ መስጂድ አይጠፋም። ማሻአላህ ተባረከላህ። በጣም ይፋ ያደርጋቸዋል እነዚህ ነገሮች። إن هذا الرجل لا يريد إلا هذا المال። የሆነች ቦታ ላይ የተቀመጠች ገንዘብ አለች። በቃ እሱ ሰርቶ ታትሮ ሐላል ገንዘብ ማግኘት አይደለም አላማው። በዚች የሆነች በሚለብሳት ካባ ሰዎች ተሸውደው እሱ ዘንድ አማና እንዲያስቀምጡ፣ ለሱ ስልጣን እንዲሰጡት፣ ለሱ የሆኑ የሆኑ ቦታዎችን እንዲሰጡትና እዛም ቦታ ላይ በአማናው ተማምነው ኦዲት የማያደርጉት ይሆናል። የሚፈልገውን ያህል እንዲበላ እንዲሰርቅ ይመቻቻል። ያንን ፍለጋ ሪያ የሚያደርግ ሰው አለ። ይህ የመጀመሪያው አይነት ነው። ትንሽ ተመልሰን ሳምንት እንጨምርበታለን። እንዳላደክማችሁ ለዛሬ በዚሁ ላቁም። ወሰለላሁ ዐላ ሰይዲና ሙሐመድ ወአሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።